HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ የሚተላለፈው የሐሙስ ከሰዓት ፕሮግራማችን ነው። 30 ያህል ደቂቃ ከእናንተ ጋር ቆይታ ያደርጋል። የተለያዩ ጉዳዮችን እናነሳለን። እንግዲህ የ pre-season ወይም የቅድመ ውድድር የወዳጅነት ጨዋታዎች አሁንም ቀጥለዋል። ትናንት ከተጠበቁት የሊቨርፑልና አርሰናል ጨዋታ በሊቨርፑል 2-1 አሸናፊነት ተጠናቋል። ዩናይትድም እንዲሁ ጨዋታ አድርጓል። ቼልሲም 3-0 ያሸነፈበት ጨዋታ ይጠቀሳል። ማድሪድ፣ ሚላን፣ ሌሎችም እንዲህ ወሳኝ ወሳኝ ጨዋታ ያደረጉ ቡድኖች አሉ። የተወሰኑትን በተለይ ሊቨርፑልና አርሰናል ትኩረት ሳቢ ነበር። እሱን በተወሰነ መልኩ አጭር ሀሳብ ሰጥተን በዩናይትድ ይሻሻላል ተብሎ የሚጠበቀው የቆሙ ኳሶች አጠቃቀምን ጉዳይ ዛሬ እናነሳለን። ከዝውውር ጋር በተያያዘ ደግሞ አንድ ሁለት ኮስተር ያሉ ዝውውሮች እንግዲህ ወደ መጠናቀቁ ሂደት ስለመቅረባቸው መረጃ ወጥቷል። አርሰናል እንግዲህ ሜሪኖን በተመለከተ ሁለተኛ ፈራሚው ሊያደርገው ከጫፍ ደርሷል የሚል መረጃ ከትናንት ማምሻው ጀምሮ እየተንከባለለ ነው። ዛሬ እንግዲህ የጠነከሩ ሀሳቦች ይኖራሉ ተብሎ ነው የሚጠበቀው። ከዛ ውጪ የቼልሲው ጋላገር ሁለት ያሊያም ሶስት የቀረበለትን የኮንትራት ማሻሻያና ከፍ ያለ ደሞዝ ውድቅ አድርጎ ወደ አትሌቲኮ ማድሪድ ለመሄድ ስለመወሰኑ መረጃዎች ወጥተዋል። ምንድን ነው ይህንን ጉዳይ የተመለከተው እናነሳለን በዛሬ ቆይታችን። እንግዲህ የቅድመ ውድድር ጨዋታዎች በዚህ ሳምንት ተጠናቀው በርከት ያሉ ክለቦች ከመጪው ሳምንት ጀምሮ ወደ ሀገሮቻቸው ይመለሳሉ ተብሎ ነው የሚጠበቀው። በተወሰነ መልኩ ግን የትናንት ጨዋታዎችን ሀሳብ ልንሰጥባቸው ወደናል። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ በሚለው እንደተለመደው እንጀምር ዴቭ።
ያ እንግዲህ የትናንትናውን ጨዋታ በተመለከተ እናንሳ። ሰላምታው ያው ደርሶኛል፣ እኔም አድማጭ ተመልካቾችም ደርሷቸዋል በሚገባ። እሱ እንደተጠበቀው ነው። ወደ ጉዳያችን ብንሄድ የሊቨርፑልና አርሰናል ጨዋታ ትናንት ከተጠበቁት መካከል ነበር። እንግዲህ ከሎስ አንጀለስ ወደዚህ ብቅ ብለዋል አርሰናሎች ወደ ፊላደልፊያ። በፊሊ ያደረጉት ጨዋታ ደግሞ በአጀብ በምልህ የታጀበ የተሞላ እንደነበር አይተናል። በርከት ያለ ተመልካች ስቴዲየም ተገኝቶ ይህንን ጨዋታ እንደተከታተለም እንግዲህ ጨዋታውን ስንከታተል የታዘብነው ነው። የገረመኝ ኮስተር ያለ ጨዋታ ሆኗል። በነገር ላይ ወዳጅነት ጨዋታ አይመስልም ነበር እና የቅድመ ውድድር ጨዋታዎች አንድም ጥንቃቄ ታደርጋለህ፣ ሁለትም በዛው ልክ ደግሞ ራስህን በደንብ የምታይባቸው እንደሆኑ ይጠበቃሉና ይሄ እንዳለ ሆኖ ምንድን ነው ለነጥቡ የምትሰጠው ግምት ከፍ ያለ ይሆናል ተብሎ አይጠበቅም። ግን በደጋፊው ረገድ የነበረውን ስሜት፣ ሜዳ ላይም ያሉ ተጫዋቾች የነበራቸውን መኮሳተር ስታይ የእውነትም በቃ የቀጣዩ ዓመት የፕሪሚየር ሊግ ውድድር እንዴት ኮስተር ያለ ሊሆን እንደሚችል ፍንጭ የሰጠ ይመስላል። ከአርሰናል ይልቅ ሊቨርፑልን ለማየት ነበር የጓጓሁት። በነገርህ ላይ አርሰናል አምናም ካቻ አምናም ስናየው ነበር እዚህ አሜሪካ መጥቶና የነበረው የዝግጅት ጊዜ በጣም ጥሩ እንደነበር አስተውለን ነበር እና ብዙዎችም የአርሰናልን የቅድመ ውድድር ዝግጅት ተሞክሮ በማየትም ነበር ዘንድሮ ጥሩ ጅምር አለው፣ ጥሩ ሊጓዝ ይችላል የሚል አስተያየት የሰጡትና ባለፉት 2 ዓመታትም ይሄንን አድርጓል። ግን ከሁሉም በላይ አሰልጣኝ ለውጥ ያደረገው የሊቨርፑል ቡድን ምን መልክ ይኖረዋል? እንዴትስ ነው ምልህ ከኮስተር ካሉ ቲሞች ጋር ሊመጣጠን ሊጣጣም የሚችለው የሚለው ይናፍቅ ነበር እና ይህንን ነበር ትኩረት አድርጌ ያየሁትና ሊቨርፑል ከጠበኩት በላይ ሆኖብኛል። በነገርህ ላይ የእውነትም የተሟሸ team፣ ዝግጁ የሆነ team፣ ለፕሪሚየር ሊጉ ራሱ በደንብ ያዘጋጀ team መስሎ መጥቷል። እንግዲህ አንዳንድ ጊዜ የቅድመ ውድድር ያው የቅድመ ውድድር ዝግጅት ነው ብለህ ልትገልጸው ትችላለህ። ተጫዋቾች በአእምሮ ረገድ ነፃ ሊሆኑ ይችላሉ። የጨዋታው serious ነትም ከግምቱ ስለማይገባ ምንድን ነው ቀለል ብሎ ሁለት ጨዋታ የፈለግከውን ነገር ሜዳ ላይ ሳትጨናነቅ ልታደርግ እንደምትችልበት ታስባለህ። በዛው ልክ ግን ተጋጣሚ competitive የሚሆን ከሆነ የፉክክር ደረጃውን ከፍ ያደርገዋል እና ለዛ የሚመጥን ነገር ሜዳ ላይ ይዘህ መቅረብ ግድ ይላል። ስሎትም አሰልጣኝ ስሎትም አርኔ ስሎትም ይህንን ሲሉ ነበር። ሰሞኑን ካደረግናቸው የዝግጅት ጨዋታዎች በ intensity ውም ረገድ ትንሽ ከፍ ያለ ጨዋታ ይገጥመናል ብለው ነበር እና ይህንንም የሚያሳይ ነገር ነው ያየሁት እና በሁለቱም በኩል of course serious ነገር አይቻለው። የጎላ የምትለው አርሰናል በአመዛኙ በዋናነት የምናውቃቸው የ team ኡ ተጫዋቾች አሉበት ማለት ይቻላል። እንግዲህ በዋናው ቡድን ላይ በራሳቸው ጊዜ በአውሮፓ ዋንጫ፣ በዓለም ዋንጫ ነው በኮፓ አሜሪካው ሰበብ የሌሉት ከሆኑ በቀር።
ቡድኑን በ A level ባይወክሉ በ B level ም የሚመጡ ተቀይረው ሊገቡ የሚችሉ ተጫዋቾች ያሉበት ሆኖ ነው ያየሁት። በሊቨርፑል በኩል ግን የሳሳ ብለህ የምታየው አማካኙ ላይ በደንብ ወጣቶችን የመጠቀም፣ ተከላካዩ ሁሉም ስለሌሉ almost በሚባል ደረጃ serious የሆኑት የሉም በሚባል ደረጃ ስለሆነም ወጣቶችን የመጠቀም ነገር ታያለህና ይሄም ሆኖ ግን first half ላይ ሊቨርፑል ያሳየውን ነገር ወድጄዋለሁ። በነገር ላይ በጣም ጥሩ ነበር። ማለት ፈጣኖች ናቸው። Pressing ኣቸው በጣም አስጨናቂ ነበር። ቀጥተኛ ነበሩ። Forward በተለይ ሲሄዱ፣ በተለይ ደግሞ የሚጣሉ ኳሶች ይገርሙኝ ነበር። እንዳልኩ ያው ሊቨርፑል የሚታወቀው ድሮም በክሎፕ ጊዜ intensity ያለው፣ pressing ኡ በጣም ጥሩ ነው። ይሄ እንዳለ ሆኖ አሁን ግን ደግሞ ምልህ ጣል በረጅሙም ቢሆን ከተከላካይ መስመርም ይሁን ከግብ ጠባቂ የሚጣሉ ኳሶች ላይ አደጋ ለመፍጠር ሲጣጣር በደንብ ነው ያየሁት እና ቀጥተኛነትና ይሄ pressing ኡ በጣም ጎላ ብሎ አይቻለሁ። እና በዚህ ውስጥ ደግሞ አንተ የምትወደው ተጫዋች ኤሊዮት በጣም ጥሩ ነበር ማለት ይቻላል። መጀመሪያው 45 ላይ ለተቆጠሩት ሁለት ጎሎች መገኘት ሁለቱንም ኳስ አመቻችቶ የሰጠው ይሄ ተጫዋች ነው ማለት ይቻላል እና አሪፍ ነበር። እንዲሁ እንግዲህ ፀጉሩን ሙሉ ለሙሉ ያነሳው ሳላም ቢሆን የተለወጠ መስሎ መጥቷል። Ready ሆኖ መጥቷል እና sharp ነበር። እሱም እንዲሁ በተለይ ከኋላ በፍጥነትም ሲገባ ወደ ማጥቃት ዞን ውስጥ እንዲሁ ፍጥነቱ በደንብ ይታይ ነበር እና ሊቨርፑልን ወድጄዋለሁ፣ more or less ወድጄዋለሁ። አርሰናል እንግዲህ የተሟላ ነው፣ የተሟላ ይመስል ነበር። እንግዲህ በአመዛኙ የተሟላ ይመስል ነበር በቡድን ደረጃ። High line ኣቸው ጥሩ አልነበረም። በተለይ በመከላከል ረገድ መሀል ላይ እንግዲህ የተሰለፈው ቲምበርም ከካላፊዮሪ ጎን ቁጭ ብሎ ነበር bench ላይ ያየነው። Bench ላይ ሳይሆን over bench ሆኖ ነበር ያየሁት። ለምን እንደሆነ መረጃው አልነበረኝም። በእርግጥ በዚህ ጉዳይ ላይ መረጃዎች ለመፈለግ ጥረት አላደረኩም። ግን ያጣመረው ኪቪዮር እና ገብርኤል ማጋላሽን ነበር መሀል ላይ እና የሁለቱ ኬሚስትሪ ጥሩ እንዳልነበር አይቻለሁ። ጥሩ አይደለም፣ በቃ መናበባቸው ችግር እንደነበረው ታያለህ እና በዚህ ላይ high line አጠባበቃቸውም ደካማ እንደነበር ታያለህ እና በሚጣሉ ኳሶች አደጋ ደጋግሞ ሲፈጠርባቸው አይቻለሁ እና በዚህ ላይ እንግዲህ ኪቪዮር የመሀል ተከላካይም ሆኖ የግራውን ቦታ አልነበረም። ያው የግራው ቦታ በገብርኤል ስለተያዘበት የሳሊባን ቦታ ነበር ሸፍኖ ይጫወት የነበረውና ፍጥነቱም የጎላ አይደለም፣ ፈዘዝ የሚል የሆነ ባህሪ ያለው ተጫዋች ሆኖ ነው ያየሁት እና ግን serious ነት በቃ በ coach ኦቹ በኩል የነበረው ስሜት፣ ስሜታዊነት፣ ጨዋታውን ሜዳ ላይ ሆኖ በስሜት ለመምራት የሚደረገው ጥረት በሁለቱም በስሎትም በኩል በአርቴታም በኩል በደንብ ይታይ ነበር። ተጫዋቾቹ ፍላጎት ረሃባቸው በደንብ የሚታይበት ጨዋታ ነበር። ጎሎች ለማግኘት ጥረት ይደረግ ነበር። ከዚህ ወዳጅነት ጨዋታ ምን እንደው የጎላ ነገር ይዘህ ወጣ ብትለኝ የሊቨርፑልን እንግዲህ ለመጀመሪያ ጊዜ ነው በዚህ በትልቅ game ያየሁትና ከፍ ብሎ ነው ጥሩ የዝግጅት ጊዜ አድርጎ የመጣ አይነት ባህሪ አይቻለሁ። በአርሰናል በኩል ደግሞ ገና ወደ top level የመምጣት ነገር እንደሌለ ገና ነው በሚል ደረጃ ላይ እንግዲህ የወዳጅነት ጨዋታ ስለሆነ ብዙም ልታጎለው አትችልም። በኋላ ላይ ግን የሚገርመው ከ70ኛው ደቂቃ በኋላ የሊቨርፑል almost በሚባል ደረጃ ሙሉ ለሙሉ ተጫዋቾችን ቀይሯል። በተለይ ወጣት የሚባሉ ልጆች የሆኑ ተጫዋቾችን ያስገባውና እነዚህ ልጅ የሆኑ ተጫዋቾች ደግሞ የአርሰናልን ከፍ ከፍ ያሉትን ተጫዋቾች በስተመጨረሻም ቢሆን ተጨማሪ ጎል እንዳያገኙ፣ አቻ እንዳያደርጉ አድርጓቸዋል። እና አንዳንድ ጊዜ ይገርምሃል እንዴ ቡድኖች ለምንድን ነው እንደዚህ ወጣቶች እንዲህ ሜዳ ላይ የሚያስጨንቁ ከሆነ የማያሰልፏቸው ብለህ ጥያቄ እንድታነሳ ይጋብዛል። እና even አርሰናል ቤትም ቢሆን መጨረሻ ላይ አርቴታ እድል የሰጣቸውን እንደ ንዋኔሪና ሌሎችንም አይነት ተጫዋቾችን ስታይ በቃ ይሄ መልመድ መቻል አለባቸው አንዳንድ አሰልጣኞች ብለህ ጥያቄ እንድታነሳ ይጋብዛል። እና አርቴታን አሁን የሚያነሱበት ትልቁ ጥያቄ ይሄ ነው። ወጣቶች ላይ የሆነ የማተኮሩ ነገር ብዙም አይደለም፣ ከጊዜ ወደ ጊዜ ቀንሷል ይሉታል እና አሁንም ገበያ ውስጥ ነው አይኑ እያማተረ ያለው። አንተም ታነሳልናለህ ሁለተኛ ፈራሚ ተጫዋች ሊያመጣ ስለመሆኑና አሁን ኦቢ ማርቲንስ የተባለው የ16 ዓመቱ ልጅ ዩናይትድ መርጦ የተባለበት የሄደበት ዋናው ምክንያት በገንዘብ አይደለም ነው እየተባለ ያለው። እድል መሰጠት በሚገባው bench አድርጎ አምጥቶም እንኳን ሊጠቀምበት የሚገባው እድል እያለ ሌሎች ያመጣቸውን ወጣት ተጫዋቾች ሲጠቀምባቸው አይታይም ነው የሚሉት። ፈጽሞ እድል ሊሰጣቸው አይሞክርም ነው የሚባሉት፣ በተለይ በ competitive በነጥብ ጨዋታ ላይ። እና ይሄ እንግዲህ እንደ ግዴታ ልትወስደው የምትችለው አይደለም፣ ግን አንዳንድ አሰልጣኞች ይህንን ሲተገብሩ ስታይና እንዲህ እድል የተሰጣቸው ተጫዋቾች ደግሞ ወጥተው በትልቅ ደረጃ ሲመጥኑ ስታይ ለምን የሚል ጥያቄ እንድታነሳ የሚጋብዝ ይመስለኛል። እና በዚህ ረገድ አርቴታ ጥያቄ ይነሳበታል። ዘግይቶም ነው ወደኋላ እንግዲህ of course ወጣቶችን ያሰለፈው። በእርግጥ በቀደሙት የወዳጅነት ጨዋታዎች ላይ ወጣቶችን በደንብ ደግሞ ሲጠቀም አይተናል እና ለሁሉም የስሎትን ቡድን ጥሩ ሆኖ ነው ያየው። ዝግጅቱ የእውነትም ተደብቆ በጎ በጎ ነገር እየሰሩ እንዳለ ከጀርባ እንግዲህ ያሉትን ነገሮች መጀመሪያ ላጥራ ወደ ገበያ ከመውጣቴ በፊት ያሉት አሰልጣኙ እያዩ ያሉት ነገር እንግዲህ በጎ ነገር የሰጣቸው ይመስላል እና ሊቨርፑልን ከጠበቅኩት በላይ አግኝቼዋለሁ በአካልዬ።
እንደው እዚህ ጨዋታ ላይ ብዙ ነገር አልልም፣ ግን የካይ ሃቫርትስን ወደ 8 ቁጥር ሚና መልሶ አሰልጣኝ ሚኬል አርቴታ እዛ ቦታ ላይ መሞከሩ፣ አሁን ዋናው ውድድር ሲጀመር እንደዚህ አይነት እድሎችን አታገኝም። እንዳልከው ወጣቶችን እድል እንዳይሰጥ፣ የተለያዩ ኬሚስትሪዎችን እንዳይሞክር፣ አሁን አሰልጣኝ ሚኬል አርቴታ እንዳለው ነው፣ 114 ነጥብ ማግኘት አለብን በቃ ሻምፒዮን ለመሆን ያለበትን ሁሉንም ጨዋታ ኮስተር ባለ መልኩ ማድረግ ስላለበት ይመስላል ዴቭ፣ ወጣቶችን እድል መስጠት እንደዚህ እንደዚህ አይነት ነገሮች ላይ ያን ያክል ያልሆኑና ራሱ ከፔፕም ጋር መስራቱ ራሱ፣ ፔፕ ራሱ ብዙ ተጫዋቾችን even በኤፍኤ ካፕ፣ በካራባው ዋንጫ ጨዋታዎች ብዙ ሲለዋውጥ አታይም። እርግጥ ቡድኑ ላይ ራሱ ያሉት ስመጥር ተጫዋቾች superstar ኦች ናቸው ከተጠባባቂ ወንበር ተነስተው የሚገቡት እና እንደዚህ አይነት risk መውሰድ የሚፈልግ አሰልጣኝ እንዳልሆነ ይህንን የተመለከትንበት ይመስላል። እንዳነሳሁት ካይ ሃቨርትዝ እዛ ቦታ ላይ መጫወቱ ትኩረቴን ስቦታል። ዴቭ፣ በሊቨርፑል በኩል እንዳነሳው እንግዲህ ካርቫልሆም ግብ ማስቆጠሩ ምናልባት በቀጣይ በቋሚነት ሊቨርፑልን ለቆ ሊሄድ የሚችል ተጫዋች እንደሆነ እየተነገረ ነው የሚገኘው። በትናንቱ ጨዋታ ግን ግብ አስቆጥሯል። በዚህ መልኩ እንግዲህ ጨዋታውን ማንሳት ይቻላል። አንተ ሰፊው ነገር ስለሄድከው ዴቭ፣ ከአለን ሰዓት አንጻር
ወደ ሌላ ወደ ዝውውሮቹ ጉዳዮች እንለፍ። ወደ ጋላገርን ጉዳይ መሰለኝ ልታስቀድም የፈለግከው።
ኮነር ጋላገር እናስቀድም ዴቭ። ኮነር ጋላገር እንግዲህ በ24 ዓመቱ ላይ የሚገኝ እንግሊዛዊ ተጫዋች ነው። ይህ ተጫዋች ከቼልሲ አምና በተለይም ደግሞ በፖቼቲኖ መሪነት ጊዜ 50 ጨዋታዎችን ያደረገ፣ ሰባት ጎሎችን ያስቆጠረ፣ ዘጠኝ የመጨረሻ ኳሶችን አመቻችቶ ያቀበለና ዴቭ፣ በ2023/24 የውድድር ዓመት ብዙ ጨዋታ ያደረገው የቼልሲው ተጫዋች ይኸው ኮነር ጋላገር ነው። ብዙዎቹን ጨዋታዎች ደግሞ በአምበልነት ነው። ምክንያቱም ደግሞ የቡድኑ ዋና አምበል ሪስ ጄምስ በጉዳት፣ ምክትሉም ቤን ቺልዌልም እንደዚሁ በተመሳሳይ በጉዳት ምክንያት ሁለቱ ብዙ ጨዋታዎች ስላመለጧቸው ብዙ ጨዋታዎችን በአምበልነት የመራው ተጫዋች እሱ ነው እና ይህ ተጫዋች አሁን ዴቭ ከቼልሲ ጋር የሚለያይበት ጊዜ እጅግ ስለመቅረቡ እየተነሳ ነው የሚገኘው። አንተ እንዳነሳኸው ከዚህ አስቀድሞ ተደጋጋሚ ጥያቄዎች ቀርበውለት ነበር። የመጨረሻው ጥያቄ አሁን በቅርብ እንግዲህ ጠረጴዛው ላይ የተቀመጠለት ነው ተብሏል። እሱንም ጥያቄ ውድቅ አድርጓል ዴቭ፣ 2 ዓመት እንዲፈርም፣ ከዛ ውጭ ደግሞ አንድ ተጨማሪ ዓመት ብቃቱ እየታየ የሚጨመር የአንድ ዓመቱን ብዙ እንግዲህ 24 ዓመቱ ላይ የሚገኝ ከቡድን ወሳኝ ተጫዋቾች አንደኛው የሆነ ተጫዋች ነው። እንደዚህ አይነት እንግዲህ 24 ዓመቱ ላይ ነው ዴቭ የሚገኘው እና 5 ዓመት 4 ዓመት አይነት ውል ነው የምጠብቀው። ነገር ግን የቼልሲ ሰዎች ያቀረቡለት ውል ብዙም ለክብሩ ብዙ የተጨነቁለት እንዳልሆነ feel ያደረገ ይመስላል ዴቭ። አጭር ከመሆኑ አንጻር ብቃትን አይተን ደግሞ አንድ ጨምርልሃለን የሚለውም ነገር ብዙ ተጫዋቹን የሚያስደስቱ አይመስልም። ነገር ግን ቼልሲዎች አሁን ከአትሌቲኮ ማድሪድ ጋር ስለ መስማማታቸው እየተነሳ ነው የሚገኘው። ቁልፉ ነገር ዴቭ አሁን ተጫዋቹ ወደ አትሌቲኮ ማድሪድ መሄድ ይፈልጋል ወይ ነው። አሁን ክለብ ለክለብ ነው እንጂ ተጫዋች ከክለብ ጋር ምንም ያደረጉት ድርድር የለም። ስለዚህ አሁን ይህ ሁሉ ቼልሲ እንግዲህ በ33.7 ሚሊዮን ፓውንድ ወይንም በ40 ሚሊዮን ዩሮ ነው ከአትሌቲኮ ማድሪድ ጋር ስለ መስማማታቸው መረጃ የወጣው። ይህ ስምምነት ግን የሚቋጨው ተጫዋቹ yes ሲል ነው፣ ወደ አትሌቲኮ ማድሪድ ለመሄድ ፈቃደኛ ሲሆን ነው። ፈቃደኛ ካልሆነና በቀጣይ ጥቂት ቀናት የመጨረሻ ውሳኔውን ያሳልፋል ተብሎ ነው የተነገረው። ከዚህኛው አሁን ካነሳሁት 2 ዓመት ሲደመር አንድ ዓመት ከሚለው ኮንትራት አስቀድሞ ዴቭ ባለፈው ሰኔ ወር ላይ ይህንን ተጫዋች ውሉን እንዲያራዝም ጠይቀውት ነበር። ነገር ግን ያኔም ፈቃደኛ ሳይሆን ቀርቷል። አሁን ላይ ቅድም ያነሳሁት የውል ማራዘሚያ ላይ ግን ቼልሲዎች አማካኝ ክፍል ላይ ከሚገኙ በሳምንት ከፍተኛ ገንዘብ ከሚያገኙ ተጫዋቾች ጋር የሚቀራረብ ወይንም የሚወዳደር ደሞዝ እንዳቀረቡለት መረጃ ያሳያል። ከዛ አስቀድሞ ዴቭ 2022 ላይ እናስታውሳለን ቼልሲ ተጨማሪ ውል እናስፈርም ብለው እንግዲህ በክሪስታል ፓላስ በነበረው እንቅስቃሴ ተማርከው ጥያቄ ሲያቀርቡለት መጫወት እፈልጋለሁ፣ ብዙም እድል ስላላገኝ መጫወት እፈልጋለሁ የሚል ሀሳቡን ከሰጠ በኋላ እንግዲህ ከዛ በኋላ የተሻለ እድሎችን እያገኘ የሚገኝ ተጫዋች ነበር። አሁን ግን ከክለቡ ጋር የሚወጣበት ወይም የሚለያይበት እድል ሰፊ ስለመሆኑ ተነግሯል። ቼልሲ ዴቭ ባለፈው ሰኔ ወር ላይ 45 ሚሊዮን ፓውንድ ከአስቶን ቪላ ቀርቦለት ነበር። ነገር ግን ይህን የ45 ሚሊዮን ፓውንድ ጥያቄ አልተቀበለም። ዋናው ምክንያት ደግሞ ይሄ ተጫዋች ካለው ብቃት ካለው እድሜ አንጻር በሌሎች ሊጎች ሄዶ እንዲጫወት ቼልሲን በተቃራኒነት በዛው በፕሪሚየር ሊጉ እንዳይገጥም ከማሰብ ነው ያንን 45 ሚሊዮን ፓውንድ የአስቶን ቪላን ውድቅ ያደረጉ ተብሏል። አሁን ግን የሚሸጡት በ33.7 ሚሊዮን ፓውንድ ነውና ከ10 ሚሊዮን ፓውንድ ያነሰ ገንዘብ ነው የቀረበለት የሚል መረጃ ተሰምቷል። ተጫዋቹ እንግዲህ ይስማማል ላይስማማም በትልቁ ይጠበቃል። ቼልሲዎች ሩዲገር እና ክሪስተንሰን ላይ የሰሩትን ስህተት ላለመድገም ነው እንግዲህ ተጫዋች ከአንድ ዓመት ያነሰ ውል ነው የቀረው። ሪያል ማድሪድ እና ባርሰሎና እናስታውሳለን 2022 ላይ እነዚህን ሁለት ድንቅ ተከላካዮች ቼልሲዎች መነጠቃቸው ይታወቃል። ያንን ስህተት ላለመድገም ነው ተብሏል። ቶተናምም የኮነር ጋላጋር ፈላጊ ሆኖ ነበር። እንደውም ወደ አሜሪካ በነበራቸው እንዳነሳ ነው ከክለብ አሜሪካ ጋር ትናንት ጨዋታ አድርገው ነበረ ቼልሲዎች። ነገር ግን ጨዋታውን አሸንፏል። እነ ሩዲገር፣ እነ ኮል ፓልመር፣ እነ ማርክ ኩኩሬላ አይነት ተጫዋቾች በዛው በለንደን እንዲቆዩ ነው የተወሰነው እና እነዚህ ተጫዋቾች ለንደን ቆይተው ከዛ ቼልሲዎች ወደዛ ሲመለሱ አብረው ከቡድኑ ጋር ልምምድ እንደሚሰሩ ነው እየተገለጸው። ስለዚህ አንደኛው ተጫዋቹ ያው በአውሮፓ ዋንጫ እንግሊዝ እስከ ፍጻሜ መጓዟም እንዳለ ሆኖ ከዛም ውጪ ከክለቡ እንዲወጣ እያመቻቹት እንደሆነ የሚያሳይ ነው። ለዚህ ደግሞ ማሳያው ዴቭ፣ አሰልጣኝ ኤንዞ ማሬስካ ከክለብ አሜሪካን ጋር ከነበረው ጨዋታ አስቀድሞ የሰጡት አስተያየት ነው ለብዙዎች መነጋገሪያ የሆነው። ምንድን ነው ያለው? በዚህ moment ኮነር ጋላገር ወደ ኮብሃም ተመልሷል፣ ከኛ ጋር ነው የሚገኘው ይመስለኛል፣ እዛ ነው ያለው። በቀጣዮቹ ጥቂት ቀናት እንገናኛለን፣ ልክ እንደ ማርክ ኩኩሬያና እንደ ኮል ፓልመር፣ ከዛ በኋላ ከኛ ጋር ልምምድ ያደርጋል ብሏል እና transfer ይሄ የዝውውር መስኮቱ ግን ክፍት እስከሆነ ድረስ እድለኛ ሳትሆን የሚፈጠሩ ነገሮች ሊኖሩ ይችላሉ። ይሄ ነገር ለኮነር ጋላገር ብቻ አይደለም፣ ለሁሉም ተጫዋቾች ነው የሚል አስተያየትን ሰጥቷል እና ይሄ ደግሞ ብዙ ሀሜት ላለበት ቼልሲ ተጨማሪ በቃ ማረጋገጫ ነው የሚለው ሀሳቦች እየተነሱ ነው የሚገኙት። ስለዚህ ይሄንን ተጫዋች በዚህ መልኩ ሊሸጡት እንደሚችሉ ተገልጿል። እሱ ብቻ አይደለም ዴቭ፣ አሁንም ከናፖሊ ጋር ቼልሲዎች ሮሜሎ ሉካኩን ለመሸጥ ፍላጎት እንዳላቸውና በድርድር ላይ እንደሚገኙ ተገልጿል። ቼልሲዎች ቪክቶር ኦሲመን ወደ ክለቡ ማምጣት ይፈልጋሉ። ነገር ግን አንዳንድ ሪፖርቶች 70 ሚሊዮን ሲደመር ሮሜሎ ሉካኩን ለቪክቶር ኦሲመን ይላሉና እኔ ብዙ ልዩነታቸው አይታየኝም ዴቭ፣ ቪክቶር ኦሲመን እና ሮሜሎ ሉካኩ ብዙም የተለየ መሻሻል ይኖራል ብዬ አላስብም። እንደዚህ አይነት ተጫዋችን የሚያስፈርሙ ከሆነ ዞሮ ከቼልሲ ጋር ያለው የዝውውር ጉዳይ ይህንን ነው የሚመስለው ዴቭ።
ያ እግረ መንገድም እንግዲህ የዝውውር ጉዳይ ስለሆነ የሜሪኖን ጉዳይ አንሳና ወደ ዩናይትድ አልፋለሁ።
እሺ፣ የሚኬል ሜሪኖ እንግዲህ 28 ዓመቱ ላይ የሚገኝ ተጫዋች ነው ዴቭ፣ እና አርሰናል በቀጣዮቹ ጥቂት ቀናት ነው የተባለው የዚህ ተጫዋች የዝውውር ሁኔታ የመጨረሻ መቋጫ ያገኛል ተብሏል። ልክ እንደ ኮነር ጋላገር ሁሉ ሚኬል ሜሪኖም ከ12 ወራት ያነሰ የውል ርዝማኔ ነው ከክለቡ ጋር ያለው። ከዚህም በተጨማሪ ደግሞ የዚህ ተጫዋች መውጣትን ወደ እውነታ ያቀረበው ዴቭ፣ ካርሎስ ሶለርን ከፒኤስጂ ለማስፈረም ከፍተኛ ፍላጎትና እንቅስቃሴ ጥረት ላይ እንደሚገኙ መረጃ ወጥቷል። ካርሎስ ሶለር እናስታውሳለን፣ የቫሌንሲያ አምበል ነበር። በጣም ጥሩ የሚባል እንቅስቃሴን የሚያደርግ ተጫዋች ነበር። ነገር ግን ወደ ፓሪስ ሴን ዠርመን ካመራ በኋላ ስኬታማ ጊዜን በክለቡ ማሳለፍ አልቻለም። ብዙ እየተቸገረ ነው የሚገኘው። አሁን ደግሞ ፒኤስጂ ዦዋው ኔቬስን ከቤንፊካ 60 ሚሊየን በቋሚ የሚከፈል ሲደመር ደግሞ 10 ሚሊየን እንደ ተጫዋቹ ብቃት በሚጨመር ገንዘብ ዦዋው ኔቬስን ከቤንፊካ ለማስፈረም መስማማቱን ተከትሎ ካርሎስ ሶለር በቡድኑ ቦታ እንደማይኖረው ተገልጿል። ስለዚህ ይሄ domino effect አለው። ስለዚህ ዦዋው ኔቬስ ሲመጣ ካርሎስ ሶለር ወደ ሪያል ሶሴዳድ ይሄዳል። ሪያል ሶሴዳድ ደግሞ ሚካኤል ሜሪኖን ለአርሰናል የሚሸጥበት እድል ይፈጠራል ነው የተባለው። ዴቭ፣ በትልቁ ገበያ በትንሽ ገንዘብ የሚገኝ ወይም አርሰናል የሚያስፈርመው እና እንደ great business ወይም እንደ ታላቅ እንግዲህ ትርፍ ብቃት አርሰናል እየሄደበት ያለው መንገድ የሚያሳይ ነው የሚለው የሚያሞግሱ ሀሳቦች አሉ። በ6 ቁጥር እንደዚሁም በ8 ቁጥር ሚና ይሄንን ተጫዋች አርሰናሎች የመጠቀም እድል አላቸው። ደግሞ በአርሰናል ቤት የሚያውቀው ከእሱ ጋር የተጫወተው ማርቲን ኦዴጋርድ አለ። እናስታውሳለን። ማርቲን ኦዴጋርድ ከሪያል ማድሪድ ወደ ሪያል ሶሴዳድ አምርቶ ድንቅ ዓመት ባሳለፈበት ጊዜ አማካኝ ክፍል ላይ ከሚኬል ሜሪኖ ጋር ተጣምሮ የሚጫወተው ተጫዋች እንደነበር እናስታውሳለን። ይህንን ጥምረታቸውን አሁን ዴክላን ራይስን ጨምረው በሪያል አሬና የነበራቸውን ጓደኝነት በኤምሬትስም መድገም እንደሚፈልጉ ነው የተገለጸው። ሲቲ አርሰናል እንግዲህ ሲቲ ላይ ለመድረስና ሲቲን ከዋንጫው ለማስቀረት እንደዚህ አይነት ጥራታቸው ከፍ ያሉ ተጫዋቾችን ማስፈረም ይኖርበታል። ዴቭ፣ ሚኬል ሜሪኖን 6 ቁጥር ካደረገ ዴክላን ራይስን በብዙ ጨዋታ እያደረገ እንዳለው 8 ቁጥር አድርጎ የሚያሰልፍበት እድል ይኖራልና ብዙ የማይነካካው የአርሰናል የአማካኝ ክፍል ጥምረት በኦደጋርድ፣ በራይስ እና በሚኬል ሜሪኖ አማካኝነት እንደሚሆን ነው የተገለጸው። ከዚሁ መረጃ ጋር ግን ተያይዞ እንግዲህ ባለፈው ሁሴን አንድ የመሀል ተከላካይ አርሰናል ማስፈረም አለበት የሚል ሀሳብን ሲያነሳ ነበረ። ምናልባት ግን ሚኬል ሜሪኖ ወደ ቡድኑ የሚቀላቀል ከሆነ አርሰናል ከዚህ በኋላ በክረምት የዝውውር መስኮት ሌላ ተጫዋች የሚያስፈርምበት እድል ጠባብ ስለመሆኑ መረጃ ወጥቷል። ስለዚህ አርሰናል ሌላ ትልቅ በአውሮፓ ዋንጫ በሚፈለግበት ሰዓት አስደናቂ ግብን ጀርመን ላይ ያስቆጠረው፣ በልምድ የካበተው፣ በሪያል ሶሴዳድ እንግዲህ አስደናቂ ብቃትን የሚያሳየው በኢማኑኤል አልጓሲል ቡድን ውስጥ ይህን ሚኬል ሜሪኖ አርሰናል ለማስፈረም ከፍተኛ ጥረት እያደረገ ነው። ከጫፍም ስለመድረሱ መረጃ ወጥቷል። በቀጣዮቹ ጥቂት ቀናት ሌላኛው የአርሰናል ፈራሚ ሆኖ ከቡድኑ ጋር ይቀላቀላል ይላል እንደ መረጃው ከሆነ ዴቭ።
Yeah፣ እንግዲህ ይህንን ዘገባ እኔ እናንተ እየሰራን ዩናይትድ እየተጫወተ ነው እና የመጀመሪያው 45 almost ሊጠናቀቅ ባለበት ሰዓት ላይ ነው ቀረጻ እያደረገን ያለ ነው። 3-1 በሆነ ውጤት እየመራ ነው። በነገራችን ላይ የራሽፎርድ እና የካዚሜሮን ጎል ለማየት ችያለሁ በዚህ አጋጣሚ። እና ሪያል ቤቲስ እንግዲህ ዩናይትድን የቻለው አይመስልም በዚህኛው እንቅስቃሴ። ለሁሉም ዩናይትድን ወደሚመለከተው ጉዳይ ሳልፍ በዩናይትድ ይሻሻላል ተብሎ የሚጠበቀው የቆሙ ኳሶች አጠቃቀምን የተመለከተ መረጃ ነው። አንድሪያስ ጆርጌንሰን የተባለውን የቆሙ ኳሶች ባለሙያ ቀጥሯል። እንግዲህ ዩናይትድ ከዚህ ሰው ደግሞ እነርሱ በሚያስቆጥሩትም ሆነ በሚቆጠርባቸው የቆሙ ኳሶች ጉዳይ ላይ ትልቅ መሻሻል ይጠብቃሉ ነው ዩናይትዶች እየተባለ ያለው። 2023-24 ላይ አምና ማለት ነው ሊጉ ሲጀመር ሜሰን ማውንት ኮርና እንዲመታ ነበር በቀዳሚነት የተመረጠው። ግን ያሻማቸው የነበሩ ኮርናዎች ደካማ ነበሩና ከዛ ጊዜ ሲያወስዱ ብሩኖ ፈርናንዴዝን ነው ኮርና የመምታቱን ኃላፊነት የሰጡት። ግን እሱም ቢሆን በቆሙ ኳሶች የመጠቀም ሪከርዳቸው ደካማ ነበር። ፈርናንዴዝም ብዙ ያሻሻለው ነገር የለም ነው። በተለይ በጭንቅላት ተገጭተው የሚቆጠሩ ኳሶች የሏቸውም ነው የሚለው። እና ስለዚህ ይህ ለውጥ የግድ መሆኑን አምነው ነው ወደ ማሻሻል ውስጥ የገቡት ነው የሚሉት። ይሄ ችግር በሶልሻየርም ጊዜ ነበረ፣ ከሱ በኋላም በመጡት በራንግኒክም ጊዜ ነበረ። ችግሩ ግን በቴንሃግም ይሄ መሻሻል አለመቻሉ ነው። ምናልባትም በአዲስ ባለሙያ ወይም በአዲስ ቅጥር እንዲመጡ የገፋፋቸው የሚለው መረጃ በስፋት ወጥቷልና ሶልሻየር 2021 ላይ ኤሪክ ራምሲን የቆሙ ኳሶች አሰልጣኝ አድርጎ ቀጥሮት ነበር። ችግሩ ግን ይሄ ራምሲ የሚባለው ሰው ራሱ እኔ ኃላፊነቴ ብዙ ነው የሚል መከራከሪያ ያቀርባል። Specifically ለቆሙ ኳሶች ብዬ የተቀጠርኩ አሰልጣኝ አይደለሁም የሚለው ነገር አለ። በርካታ ቡድኑን የሚመለከቱ ስራዎችን ሜዳ ላይ የሚሰራ ነበር እና ይሄ ወጣት coach ከቸልሲ ነበር የመጣው፣ ከሚሼል ቫንደርጌ እና የቀድሞ የቴንሃግ ምክትል እንዲሁ ከቤን ማካርቲ ጋር በመሆን ዋናው team ላይ በስፋት ይሰራ ነበር። February ላይ ግን የአሜሪካው ክለብ ሚኒሶታ ዩናይትድን በዋና አሰልጣኝነት ተቀላቅሏል። ስለዚህ ይህም አሰልጣኝ already ወጥቷል። እሱ ብቻ ሳይሆን ማካርቲ እና ቫንደርጌም እነዚህም የቀድሞ አሰልጣኞች በክለቡ የነበሩት ለቀዋል፣ በሙሉ አሁን ሄደዋል። እና ቴንሃግ ስለዚህ በቆሙ ኳሶች ላይ በደንብ የመጠቀም ፍላጎት መኖራቸውን ተከትሎ አሁን የጀርገንሰን ቅጥር እውን ሆኗል ነው የሚለው ዘገባውና ሊልስቶርም የተባለ ክለብ ውስጥ በዋና አሰልጣኝነት እያሰለጠነ ነበር። ይሄ ባለሙያ ትቶት የመጣው ይሄንን ኃላፊነት እንግዲህ በቆሙ ኳሶች አሰልጣኝነት ብቻ ግልጋሎት ለመስጠት በሚል ነው። በሳውዝሃምፕተን ሰርቷል። በነገር ላይ የቆሙ ኳሶች አሰልጣኝ ሆኖ ያኔ የአሁኑ የዩናይትድ technical director ጄሰን ዊሎክስ አብሯቸው ነበሩ፣ በክለቡ ነበሩና እኚህ ሰው በደንብ ያውቋቸዋል ጀርጌንሰንን እና አሁን በመምጣታቸውም ላይ የእሳቸው role አለ ነው የሚለው መረጃውና እኚህ 42 ዓመት እንግዲህ ሰው ጀርጌንሰን ልምዳቸው ድንቅ ነው። በብሬንትፎርድ እንዲሁ በአርሰናልም ሰርተዋል ከሳውዝሃምፕተን በተጨማሪ። ስለዚህ በደንብ ዩናይትድን ያሻሽሉታል የሚል እምነት ተይዟል። ዩናይትድ በቆሙ ኳሶች ትንሽ ነው የሚያገባው። በነገርህ ላይ ብዙ ደግሞ የሚገባበት ቡድን ነው። 9 በቆሙ ኳሶች ሲያገባ አምና የሚበልጣቸው ቡድኖች በሊጉ አምስት ቡድኖችን ብቻ ነው። እነዚህም በርንሌ፣ ክሪስታል ፓላስ፣ ሼፊልድ፣ ኖቲንግሃም ፎረስት እና ብራይተንን ነው። ከነዚህ ውስጥ ደግሞ ሁለቱ ወደ ታችኛው ወደ ሻምፒዮንሺፕ ወርደዋል። 14 ጎል ደግሞ ገብቶበታል። በነገርህ ላይ በቆሙ ኳሶች ጎል በማስተናገድ እንግዲህ ከእርሱ የከፉት ደግሞ እንዲሁ አምስት ቲሞች ናቸው። እነሱም ኖቲንግሃም ፎረስት፣ ሉተን፣ ሼፊልድ፣ ቪላ እና በርንሌ ናቸው። እዚህም ውስጥ እንደውም I think ሶስቱም ወርደዋል መሰለኝ ካልተሳሳትኩኝ፣ እና ሶስት የሚደርሱት የወረዱ ይመስለኛል፣ ሁለቱ ወርደዋል። እና ስለዚህ በጣም ደካማ ነው። የሚያገባው ትንሽ ነው፣ የሚገባበት ደግሞ በርካታ ነው። ስለዚህ አስደናቂ የሆነ ለውጥ ነው የሚፈልጉት እና በሶልሻየር ጊዜ ሶስተኛው የከፋ የቆሙ ኳሶች ተጠቃሚ ቡድን ነበር። ከ100 የቆሙ ኳሶች በነገርህ ላይ 2.7% ብቻ ነበር ይጠቀሙ የነበሩት። እንዴት የመጨረሻ ደካማ እንደነበረ ማሰብ ትችላለህ። 100 ኳስ ተመቶ 2.7 ብቻ የምታገባ ከሆነ በጣም ደካማ ነውና በቴንሃግ ጭራሽ ከሶልሻየር ብሷልም የሚል መከራከሪያ አለ። በእርግጥ አምና በተወሰነ መልኩ ትንሽ ቀና ብሏል። So በተለይ የማርቲኔዝ እና ቫራን ወደ ተቃራኒ box ውስጥ መግባት አለመቻል እና መግባት አለመቻል ብቻ ሳይሆን አለማስቆጠርም ችግሩ ሆኖ ነው የሚታየው። ምክንያቱም ብዙ ጊዜ የቆሙ ኳሶች ላይ ተከላካዮች ከኋላ መጥተው ጎል ሲያስቆጥሩ ይታያል። በዚህ ረገድ እንግዲህ ማጓየር አይታማም፣ በተወሰነ መልኩ የተሻለው እንደሆነ ታያለህ። እና የቫራንን ቁጥር ሲያነሱ በ95 ጨዋታ በነገርህ ላይ ሁለት ጎል ብቻ ነው ያገባው። ማርቲኔዝ ደግሞ በ59 ጨዋታ አንድ የጭንቅላት ጎል ብቻ ነው ያገባው እና በጣም ደካማ ቁጥር ነው ያላቸው። በእርግጥ ይሄ የቆሙ ኳሶች አጠቃቀም ሲነሳ ሁነኛ ለዚህ የሚሆኑ ተጫዋቾች ሊኖሩ እንደሚገባ ራሱ መስፈርቱ መርሁ ይናገራል። ግን ዩናይትድ በዚህ ረገድ አልታደለም ነው የሚለው። So አሁን ትኩረቱ በዝርዝር ሜዳ ላይ ብቻ ሳይሆን ከአመጋገብ ጋር በቆሙ ኳሶችም ለመጠቀም በነገር ላይ ከአመጋገብ ጋር የተያዘ፣ ከእንቅልፍ ጋር የተያዘ ስራዎችን አዛምደው የተጫዋቾች even የደም ዝውውርን ከግምት ባስገባ መልኩ ነው ስራዎች እየተሰሩ ያሉት ነው የሚለውና እንግዲህ ምን ያህል ነገሮች ሳይንሳዊ የሆኑ እንደሄዱ ነው የምታየውና እያንዳንዱ አጠቃቀም ጉዳይ ወይም ደግሞ ለአንድ የተለየ ስራ ለአሰልጣኝ ወይም ኃላፊነት ላይ እንድትወጣ ሲደረግ በዝርዝር የሚሰጡ ነገሮች እንዴት በቃ ውስብስብ እየሆኑ እንደመጡና ምናልባትም በጣም detail ኦችን እንደሚያካትት ይሄ መረጃ ያትታል። እና አመጋገብህን፣ እንቅልፍህን፣ እንዲሁ የእንቅስቃሴዎች ሂደት ውስጥ የደም ዝውውር ሂደት ምን መሆን አለበት የሚለውን ሁሉ ከግምት የሚያስገባ ነው ይላል። እና ነገሩ እንግዲህ መወሳሰብ ያለው ቢመስልም ግን እንዳልኩ ሳይንሳዊ ነው ተብሎ ታምኖበታል። በተለያዩ ቦታዎች ላይ 1% እንኳን ማሻሻያ እንዲለወጥ የሚደረግ ከሆነ፣ የሚታይ ከሆነ፣ 1% እንኳን ማሻሻያ ይሄ እንደ ስኬት ነው የሚታየው፣ እንደ ለውጥ ነው የሚታየው። እና በዚህ ረገድ እኚህ ሰው ደግሞ ይሄንን ነገር ያመጣሉ ተብለው ታምኖባቸዋል ነው የሚለው። የጆርገንሰንም ስራ በሚጀመረው ሊግ ላይ እንግዲህ በደንብ ይታያል። ምን ያመጣሉ በሂደት የሚጠበቅ ነው የሚል መረጃ ወጥቷል። በአካል
ኒኮላስ ዮቨር በአርሰናል እየሰራ ያለው ስራ ታደንቃለህ። ምን ያክል ከቆመ ኳስ ብዙ ግቦችን ያስቆጠረ፣ አርሰናል በውድድር ዓመቱ ብዙ ግቦችን ማስቆጠሩ ይታወቃል። በፕሪሚየር ሊጉ ብቻ ካልተሳሳትኩ ከ13 ግቦች በላይ ነው ያስቆጠረው በውድድር ዓመቱ ከኮርና ማለት ነው። ከዚህም ውጭ ደግሞ በማንቸስተር ሲቲ እናስታውሳለን የካርሎስ ቪሴንስ እንቅስቃሴ፣ በተለይም ከሊቨርፑል ጋር በነበረው ጨዋታ እንዴት ግብ እንዳስቆጠረ ጆን ስቶንስ በትልቁ መማሪያ እንደነበሩ የሚታወቅ ነው እና በጊዜው genius ሚል ማሞገሻን ከነ እንግዲህ ከአሰልጣኝ ፔፕ ጓርዲዮላ ጭምር ሲቸረው እንደነበር ተመልክተናል። ዩናይትድም ያለበት መከላከሉንም እንደዚሁም ደግሞ ማጥቃቱም ላይ የሚኖረውን አሁን ያነሳቸው ቁጥሮች ምን ያክል መሻሻል እንዳለበት እና ቡድኑ በሚፈልገው ደረጃ ለመቅረብ ከዚህ የተሻለ እንቅስቃሴ ብቃት ማድረግ እንዳለበት የሚያሳይ ነው። በዚህ ልክ እንግዲህ ይሆናሉ የምንመለከተው ይሆናል። ዴቭ።
Yeah፣ እናብቃ እንግዲህ። ፕሮግራማችን የተከታተላችሁትን ይመስል ነበር። ክቡራትና ክቡራን HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1 እንዲሁም በዩቲዩብ ላይ ስትከታተሉን ቆያችሁ። ሀሳብ አስተያየታችሁን እንግዲህ በዩቲዩብ ላይ ልታሰፍሩልን፣ ቪዲዮ like ልታደርጉ፣ share ልታደርጉ እንዲሁ subscribe ልታደርጉ እንደምትችሉ በአክብሮት እንጋብዛለን። በአካል አንተንም እንዲሁ አመሰገንኩኝ። መልካም ጊዜ ብያለሁ። በመጪው ቅዳሜ ጠዋት ፕሮግራማችን መልሰን እንገናኛለን። Bye bye።
እሺ ዴቭ፣ መልካም ጊዜ ላንተም።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።